بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው ኢንሻአላህ አሕካመ ተጅዊድ ነው። እንግዲህ ባለፈው ደርሶቻችን ላይ እንዳየነው ስለ ኑነ ሳኪናና ተንዊን ሕክሞች አይተናል። ኑነ ሳኪና ማለት ምን ማለት ነው? ተንዊን ማለት ምን ማለት ነው? ኑነ ሳኪናና ተንዊን ስንት ሕክም አላቸው ብለን አራት፣ ኢዝሃር፣ ኢድጋም፣ ኢቅላብና ኢኽፋ። እንግዲህ ኢዝሃር ማለት ምን ማለት ነው ከነ ምሳሌው አይተናል። ኢድጋምንም እንደዚሁ፣ ኢቅላብም ኢኽፋእም። ጠይብ፣ በመቀጠል ደግሞ ስለ ሚመ ሳኪና አይተናል። ሚመ ሳኪና ማለት ምን ማለት ነው የሚለውን አይተን ስንት ሕክም አላት? ሶስት ብለናል። ኢዝሃር፣ ኢድጋምና ኢኽፋ አላት። እንግዲህ እነዚህንም ከነ ምሳሌዎቻቸው አይተናል። እነዚህን ልብ ብለን በማጥናት ትንታኔውንም በመተንተን ያው ቲላዋችንን ኢንሻአላህ ለማስተካከል ጥረት እናድርግ ነው የምለው። የዛሬው የትምህርት ፕሮግራማችን የሚሆነው ስለ መድ ነው። እንግዲህ እንደምታዩት بسم الله الرحمن الرحيم فصل في أحكام المدود وأقسامها። ፈስል እንግዲህ መለያችን ነው። ይሄ አዲስ ርዕስ እየገባን ነው። في أحكام المدود وأقسامها ስለ መድ ሕክሞች የምናጠናበት ፈስል ነው። ወአቅሳሚሃ ክፍልፋዮቹንም መድ በስንት ይከፈላል ብለን የምናይበት ነው። እንግዲህ በመጀመሪያ መድ ማለት ምን ማለት ነው? ይህን ነው ማወቅ የሚገባን። ይህን ካወቅን በኋላ ለስንት ይከፈላል ምሳሌዎቹን በቀላሉ እንረዳለን ማለት ነው። ሱአል ጥያቄ፣ ማ ሐዱል መዲ ሉገተን ወስጢላሓ። መድ ማለት ሐዱ ልኩ ትርጉሙ በቋንቋና በስጢላህ በዑለማዎች አተረጓጎም ምን ማለት ነው? ሉገተን ማለት ቋንቋዊ ፍቹ በቋንቋ ሲተረጎም ማለት ነው። ወስጢላሐን ማለት ደግሞ ዑለማዎቹ የተስማሙበት ትርጉም ማለት ነው። የተጅዊድ ዑለማዎች ምሁራኖች ማለት ነው። ጠይብ ጀዋብ፣ አማ ሉገተን በቋንቋ ሲተረጎም ማለት ነው። ቋንቋዊ ፍቹ ፈሁወ ልመጡ እንግዲህ መድ ማለት መለጠጥ ማለት ነው። መጎተት ወይንም ደግሞ ስናረዝመው ልጥጥ አድርገን የዚህ አይነት ትርጉም ይኖረዋል። ወቂለ በሌላ በኩል ደግሞ ተብሏል ትርጉሙ አዝያዳ መጨመር ማለት ነው፣ ጭማሬ። መድ ማለት በቋንቋ ሲተረጎም አንድ መለጠጥ ማለት ነው። በሌላ በኩል ደግሞ መጨመር ማለት ነው። ወአመ እስጢላሐን በእስጢላህ ደግሞ ዑለማዎቹ በተረጎሙት አተረጓጎም ፈሁወ ይሄ መድ ማለት ኢጣለቱ ሰውት ድምፅን ማስረዘም ማለት ነው። ቢሐርፊን በፊደል ነው ታዳ ሚን ሕሩፍ ልመድ ከመድ ፊደሎች በሚመጡ ሰዓት። መድ እንግዲህ የራሱ ፊደል አለው፣ ወደፊት እናየዋለን። ከመድ ፊደል አንዱ ከመጣ በዛ ምክንያት ድምፅን እናስረዝማለን ማለት ነው። በስጢላህ ፍቹ ይሄ ነው። ጠይብ ሱአል፣ አሁንም በጥያቄ መልኩ ኢላ ከም ቅስሚን የንቀሲሙ ልመድ፣ መድ በስንት ይከፈላል? ወደ ስንት ክፍልፋይ ይከፈላል ነው ጥያቄው። ጀዋቡ ኢላ ቅስመይን ወደ ሁለት ይከፈላል። መድ እንግዲህ በሁለት ነው የምንከፍለው። ምንና ምን? አስልዩን ወፈርዕዩን። አንደኛው ክፋይ አስልይ ይባላል። ጥንታዊ ባህሪያዊ ማለት ነው። ያለ መኖር ያለበት ማለት ነው። አስልይ ይባላል። በአስሉ በጥንቱ ያለ ያለሱ የማይሆን ማለት ነው። ወፈርዕዩን ፈርዕይ ማለት ደግሞ ጭማሬ ማለት ነው። እንግዲህ ከአስልዩ ላይ ስንጨምርበት ፈርዕይ ይባላል። እነዚህን ሁለቶቹን ልብ ብላችሁ እዩ ማለት ነው። አሁንም ሱአል ጥያቄ፣ ማ ሁወ ልመዱ ልአስልዩ፣ ይሄ የመጀመሪያው ክፋይ አስልይ በጥንት ያለ ያልነው ምን ማለት ነው? ጀዋብ መልሱ ሁወ ልመዱ ጠቢዒዩ መድ ነው፣ የመድ ስም ነው፣ የመድ ክፍል ነው። አጠቢዒይ ማለት ባህሪያዊ የሆነ መኖር ያለበት በጦቢዓው ያለ ማለት ነው። አለዚ ያ የዚህ አይነት መድ አስሊ ያልነው ላ ተቁሙ ዛቱ ሐርፊ ልመዲ የመድ ፊደሉ መቆም የማይችል የሆነ ኢላ ቢሂ በዚህ በመሳቡ ቢሆን እንጂ ካልተሳበ መቀመጥ አይችልም። ወይንም ደግሞ በሌላ አባባል ከሊማው ራሱ ቃሉ የሚሳብ መሳቢያ ካለበት ካልሳብ ነው ቃሉ ራሱ ማዕና የማይሰጥ መቀመጥ የማይችል ማለት ነው። ይህን እንግዲህ ኢንሻአላህ በምሳሌው ነው የሚገባል። አሁንም ሱአል ከም ሕሩፉል መድ የመድ ፊደሎች ስንት ናቸው? መድ የራሱ ፊደሎች አሉት፣ ስንት ናቸው? ጀዋብ ሕሩፉል መዲ ሰላሳ የመድ ፊደሎች ሶስት ናቸው። እነሱን ብቻ ማወቅ በቂ ነው። እንግዲህ እነዚህን ሶስት ፊደሎች እናውቃለን። ወሂየ አልአሊፍ የመጀመሪያ አሊፍ ናት። እንግዲህ የአሊፍን ባህሪ እዚሁ እንጠቅሳለን። ሁለተኛው ወልዋው ዋው ነው። ሶስተኛው ወልያ ያ ነው። እንግዲህ አሊፍ ዋው ያ ምን ሲሆኑ ነው? الألف الساكنة المفتوح ما قبلها አሊፍ ሱኩን ስትሆን ነው። እንግዲህ በግልጽ ባትወጣም በውስጥ አዋቂነት ሱኩን ናት። المفتوح ما قبلها ከሷ በፊት ያለው ደግሞ ፈትሐ መሆን አለበት። አሊፍ ሱኩን ከመጣችና ከኋላዋ ከሷ በፊት ፈትሐ ከሆነ ይሄ እንግዲህ መዳችን መደል አስልይ ወይንም መደል ጠቢዒይ ብለን ይሳባል ማለት ነው። ሚሳሉ ምሳሌው ቃለ ስንል አሁን ቃፍ ፈትሐ ነው። ቀጥሎ አሊፍ መታለች፣ ሱኩን ናት። እንግዲህ በውስጥ ነው ሱኩን የምትሆነው። የዚህን ጊዜ መዱ መደል አስልይ ወይም መደል ጠቢዒይ እንለውና ይሳባል። ስንት ሐረካ እንደሚሳብ ቀጣይ እናያለን። ቃለ ወልዋው ዋው ያልነው ደግሞ ወልዋው ሳኪና ዋውም እንደዚሁ ሱኩን ነው መሆን ያለበት የመድ ፊደል ነው። አልመድሙሙ ማ ቀብለሃ ከዋው በፊት ምን መሆን አለበት? መድሙም ضም መሆን አለበት ሐረካው። ሚሳሉሁ የቁሉ የቁሉ ስንል ቃፍ ضም ነው። ከሱ ቀጥሎ ዋው ሱኩን ሆኖ መጥቷል። እንግዲህ መደል አስሊ ወይም መደል ጠቢዒ እንለዋለን። ቃፉ ይሳባል ማለት ነው። የቁሉ ያ ነው እንግዲህ ወልያኡ ሳኪና ያእም ሱኩን ስትሆን ነው። አልመክሱሩ ማ ቀብለሃ ከሷ በፊት ከስር መምጣት አለበት ሐረካው። ሚሳሉሁ ቂለ ስንል ቃፍ ከስር ናት። በመቀጠል ያ መጥቷል፣ ሱኩን ነው። የዚህን ጊዜ መደል አስሊ ወይም መደል ጠቢዒ እንለዋለን፣ ይሳባል። ምን ያክል ነው የምንስበው? ሱአል ከም ሚቅዳሩ መዲህ የአሳሳቡ ልክ ስንት ነው? ምን ያክል ነው? ጀዋብ ሚቅዳሩ መዲህ ሐረከታን ሁለት ሐረካ ነው። ሐረካ ማለት ምንድን ነው? እንቅስቃሴ። ለምሳሌ እጃችንን ሁለት ጊዜ ጭብጥ ዝርግት በምናረግ ቀድር ማለት ነው። ሐረካ እንቅስቃሴ ማለት ይሄ ነው። ስለዚህ ትንታኔ ላይ ስንቀራ እንዴት ነው? አሁን በአሊፍ የመጣውን ቃለ ያለውን ቃፍ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ እንለዋለን። ቃፉን ሁለት ሐረካ እንስባለን ብለን ቃለ እንላለን። ዋው ላይ ደግሞ የቁሉ አለው ላይ ቃፍ ላይ ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ መደል አስልይ ወይም መደል ጠቢዒ እንለዋለን። ቃፉን ሁለት ሐረካ እንስባለን ብለን የቁሉ። ያ ላይ ቂለ ስንል ቃፍ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስልይ ወይም መደል ጠቢዒ እንለዋለን። ቃፉን ሁለት ሐረካ እንስባለን ብለን አቀራሩ ቂለ።
ጠይብ፣ እንግዲህ በዚሁ ምሳሌ መሰረት መደል አስሊ ወይም መደል ጠቢዒ የምንለውን እንረዳለን። በቀጣይ ፕሮግራማችን ኢንሻአላህ መደል ፈርዕይ ማለት ምን ማለት ነው፣ ስንት አይነት አለ የሚለውን ከነ ምሳሌዎቹ ለማየት እንሞክራለን። አላሁ አዕላ ወአዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።